ያልሞተ ሰው ይገናኛል አለች አያቴ። እናማ የሰው ልጅ ጤና ከሆነ የተጣላም ይታረቃል፣ ያኮረፈም ይስቃል፣ ያገኘም ያጣል፣ ያጣም ያገኛል። ዱንያ ደዋራ ናት ይላሉ አረቦች። እናማ የጠቆረም ይቀላል፣ የተበሳቆለም እንደገና ደስ የሚል ህይወት ይኖራል። የከፋውም ይስቃል፣ ያጣም ያገኛል። ዱንያ ደዋራ ናት። እናማ ውዶችዬ እንደዚህ ስትሰርቧት ስትገለምጧት ብዙ ትዕግስት ካሳለፈች በኋላ የይቅርታ ልብ ተካሰና እንደገና አዲስ ሆነች፣ እንደገና ሙሽራ ሆነች፣ እንደገና ቆንጅዬ ሆነች። ከማን ጋ አትሉኝም? ከአህሙዬ ጋር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የቻናል ቤተሰቦች? ሰላም ናችሁልኝ ወይ? የአህሙዬና የፈኪ ቤተሰቦች ደህና ናችሁልኝ ወይ? እንዴት እንዴት ናችሁ? እንግዲህ ፈኪዬና አህሙ፣ እኔ እኮ ሁሌም እላለሁ ፈኪዬ ከአህሙ ጋር ከሆነች አበባ አበባ ናት። እንዴት እንዳማረባት ተመልከቱ። ዛሬ በአህሙዬ ቤት ጠብቁ። አህሙዬ ፈኪን ይዞ መጥቷል። ሮመዳንም እየደረሰ ነው። የይቅርታ ልብ ኖሮን በይቅርታ እያለፉን ነው። ማን አህሙዬና ፈኪዬ። እንግዲህ አህሙና ፈኪ ሚዲያውን ሊያጨናንቁት ነው። ከዚህ በኋላ ንግስት ፈኪ ነው ማለት ያለባችሁ፣ ምክንያቱም ተመልሰዋል። አንድ ሰሞን አንድ ሁለት ወር ሚዲያውን ጭንቅንቅንቅንቅ ሲያደርጉት አልነበረ? አሁን ደግሞ እንደገና ተመልሰዋል። እንደገና ሚዲያውን ሊያጨናንቁት እንደገና ደስ የሚል ህይወት ሊያሳልፉ መጥተዋል ማለት ነው። እንግዲህ ዛሬ እኔ በጣም ደስ ብሎኛል በነገራችን ላይ፣ ምክንያቱም አህሙዬና ፈኪ በአንድ ስለመጡ እኔ በጣም ነው ደስ የሚለኝ። ምክንያቱም እነሱ ምርጦች ናቸው በጣም ማለት ነው። በቃ መለያየት የሌለባቸው፣ አብረው መስራት ያለባቸው ደስ የሚሉ ጥንዶች ስለሆኑ እነሱ ለራሳቸውን ብቻ ሳይሆን ለእኛ ለራሱ በጣም ደስ የሚል ነገር ነው። ከነሱ ብዙ ነገር ብዙ ብዙ ነገር ተምረን ነበረ። ግን እንደዛ ሲጣሉ እንደዛ ሲሆኑ በጣም ከፍቶን ነበር። እኛ ለራሱ በጣም አስጠልቶን ነበር። እና እንግዲህ ዛሬ በዚህ መንገድ መጥተዋላ አህሙዬና ፈኪ። በነገራችን ላይ ባለፈው በለቀቀው ቪዲዮ ላይ share ስታደርግ ሰላም እንደሆነ ሰላም እንደወረዱ ገብቶ ነበር። ባለፈው ወሎ ሂዶ የቁርአን ስጦታና አንዳንድ ነገሮችን አህሙ አበርክቷል እንደምታውቁት፣ እና ፈኪዬ ደግሞ share አድርጋለት ነበረ ማለት ነው። ስለዚህ እርቅ እንደወረደ ገብቶኛል። ደግሞ እንደዚህ በአንድ ሲመጡ ደስ ይላል። እናንተ ሲጀምር በአንድ ነው መስራት ያለባችሁ። ማንም ሰው ጠላት በመካከላችሁ ማስገባት የለባችሁም። ማንንም ሰው ማስገባት የለባችሁም። በተለይ በተለይ ሶፊን መካከላችሁ ማስገባት የለባችሁም። አያስፈልግም ማለት በቃ አያስፈልግም። አንዳንድ ጊዜ በቃ እሬትም ሲመር እኔ ማንንም መንካት አልፈልግም። ነገሩ እሬትም ሲመር ይመራል። እሷም ትስራ፣ ሴት ልጅ ናት። አንቺም ከአህሙዬ ጋር ስሪ፣ የሰው ወሬ አትስሚ፣ ተለወጪ። ሲኖርሽ ነው ዛሬ ማንም ሰው የሚወድሽ። እና አህሙ ደግሞ ብልጥ መሆን አለብህ። በይቅርታ እሷ እንኳ ሴት ልጆች በቃ በሆነ ባልሆነው እንከፋለን፣ በሆነ ባልሆነው ደግሞ በቃ እንበሳጫለን። በዛ ምክንያት ደግሞ አንተ ልትከፋና አንተ እሷን ልትጠላ አይገባህም። መታገስ አለብህ። ለለውጥ ደግሞ ትዕግስት ያስፈልጋል። ስለዚህ አብራችሁ ስትሰሩ እናንተ ታብባላችሁ። በጣም ነው የምታምሩት። አህሙ ደግሞ በቃ በጣም የዋህ ልብ ደስ የሚል ነገር አለው። ቁርአን ሂዶ በያገሩ በቃ ለእምነቱ ያለው ቦታ ማጣት ሚዲያ ለራሱ እሱ ብዙ መጠቀም አይፈልግም። ያው ግን ማጣት ግን ምንም ነገር ያደርጋልና ለዛም ነው ውዶችዬ የትናንት ፍቅራችሁን ትናንት ያሳለፋችሁን ሳቅና ለቅሶ፣ ደስታ ያንን አስታውሱ። የይቅርታ ልብ ደግሞ ካላችሁ ሁሉ ነገር ማስተካከል ትችላላችሁ ነው የምለው ወዳጆቼ ማለት ነው። የአህሙዬና የፈኪዬ ቤተሰቦች ገባ ገባ ስትሉ subscribe please subscribe አድርጉኝ። እንግዲህ አህሙዬና ፈኪዬ በአንድ ከመጡ ሚዲያ ሁላ ደስ የሚል ድባብ ይኖረዋል ማለት ነው። ይሄ ሞሞጫሞጭ መገማመጥ የለ። እነሱ እኮ ክብራቸውን በጠበቀ ተራርቀው በስነ ስርዓት በድባብ ቡና ሲያፈሉ ሲተያዩ ሲከባበሩ ያን በቃ ዩቲዩብ እንድንሰራ ማለት እንደዛ ሆኖ መስራት ለካ ይቻላል። ተጠባብቆ በስነ ስርዓት ለካ መስራት ይቻላል። በቃ እንደዛ ነው ያልነው። ከዛ በኋላ አህሙዬና ፈኪ ሲለያዩ በቃ አህሙም በቃ ይሰራል ቪዲዮ ግን በጣም በቃ ሙዱ ሁላ ጠፍቷል። የውበቱ የፊቱ ውበት ሁሉ ነገር በቃ እንትን ብሏል ማለት ነው። በቃ ተደባብሯል እና በቃ ይቅር በይቅርታ የማይታለፍ ነገር የለም። የሰው ልጅ የአባቱን ገዳይ እንኳ ይቅር ብሎ ይቅር ፈጣሪ ይላል። የሰው ልጅ በይቅርታ ይቅርታ ባይኖርና ይቅር ባይና ይቅርታ ጠያቂ ባይኖር በቃ ይቺ ምድር የደም ምድር ትሆን ነበር። ነገር ግን ይቅርታ ባዮችና ይቅርታ ተቀባዮች በጣም የታደሉ ናቸው። ይሄ ደግሞ እምነታችንም ያዘናል። ወደ እምነትም ባንሄድ እንኳ እውቀቱ የእምነት እውቀት ባይኖረን እንኳ ቢያንስ እንኳ ባህላችን፣ ወጋችን፣ ስነ ስርዓትን አስተምሮናልና ስነ ምግባር ደግሞ የአንድ የአካላችን ባህሪ ሊሆን ይችላል ብዬ አስባለሁኝ ወዳጆቼ ማለት ነው። እኔ በጣም ደስ ብሎኛል። በጣም ነው ደስ ያለኝ። በተለይ ፈኪዬምና አህሙ በአንድ ሲሰሩ እኔ በጣም ነው ደስ የሚለኝ ከምር። ምክንያቱም በቃ እኔ እንድለያዩ አልፈልግም። በጣም ነው የሚያምሩት። የሆነ አንድ ሰው ለምሳሌ አይታችሁት የምትወዱት ነገር አለ አይደል? እነሱ በቃ በአንድ ቢሰሩ በቃ የሚዲያው ድምቀት ናቸው። ማለት አህሙ ለፈኪ ርዝቅ ነው፣ ፈኪ ደግሞ ለአህሙ ርዝቅ ነው። አንዳንድ ሰው እርዝቅ ይዞ ይመጣል፣ የሰው መውደድ ይዞ ይመጣል። ሁለታቸው ደግሞ በሁለታቸው ሲሆን ደግሞ ድምቅ ያሉ የሰው መውደድ ያላቸው በቃ በጣም ደስ የሚሉ ጥንዶች ናቸውና እኔ በጣም ነው ደስ ያለኝ። እስቲ ደስታችሁን አሳዩን በ comment የአህሙዬና የፈኪዬ ወዳጆች ማለት ነው። ሌላው ነገር ሴት ልጅ አትሳደቡ። እንደዚህ አህሙዬን ለምን አታከብሪውም፣ አህሙን እንዲህ አድርገው፣ አህሙን እንዲህ አድርገው አትበሉ። እነሱ ያውቃሉ የሚጠቅማቸውን። ቪዲዮ ተሰርቶ edit ተደርጎ የሚቆረጠው ተቆርጦ የሚሰራው ተሰርቶ ነው ቪዲዮ ላይ የሚለቀቀው አይደለ? ስለዚህ ውዶቼ፣ ስለዚህ እናንተ ይሄን አድርጉ ይሄን አድርጉ ማለት ተገቢ አይደለም፣ አግባብም አይደለም። በቃ ይሄን ለምን አታደርጉም፣ ይሄን ለምን አትሰሩም፣ ይሄን እንደዚህ ከማለታችሁ በፊት መጀመሪያ ራሳችንን መገመት ራሳችንን መቆጣጠር አለብን ብዬ ነው የማስበው። አንዳንድ ጊዜ የምንናገራቸውን ነገሮች ማገናዘብ አለብን። ሰው ልብ ውስጥ ገብተው ምን ያህል መከራና ስቃይ ያመጣሉ ብላችሁ ማሰብ አለባችሁ። በቃ እነሱ ይስሩ። አንዳንድ ጊዜ መልካም ንግግር ሰደቃ ነው። በቃ ከቻለን መልካም ነገር፣ ካልቻለን ደግሞ በርቱ። መልካም ነገር ከነገ ወዳ እንደዚህ መልካም በዚህ በእንደዚህ በቃ እንደዚህ ሰርታችሁ በእንደዚህ ብታስተካክሉ የተሻለ ነው ትላላችሁ። እንግዲህ አህሙዬ ሸበላው፣ አህሙዬ ሸበላው፣ አህሙዬ ሸበላው፣ ፈኪዬ ቆንጆዋ በአንድ መተውልናል። እንዴት ደስ እንደሚሉ በቃ ፎቶ ለራሱ ሲነሱ እንዴት እንደሚያምሩ ማለት ነው። ከምር በጣም ነው ቆንጅዬ ናቸው። በጣም ነው የሚያምሩት እና እኔ በጣም ደስ ብሎኛል። ውድ ተከታታዮቼ የቻናል ቤተሰቦች እንግዲህ subscribe፣ like በማድረግ ቤተሰብ ይሁኑ። ፈኪዬ ዛሬ ደግሞ ፍክት ብላ የበለጠ ቆንጅዬ የበለጠ እምር ብሎባት ምቀኛ ይቃጠል እያለን እኛም ወደፊት በርችልን። እኛ የሴት ደጋፊ ነን። እኛ ከሴቶች ጎን ነን። ሴት ልጅ አታልቅስ፣ ሴት ልጅ በርቱ ትሆን፣ ሴት ልጅ ወደፊት ትራመድ ነው የምንለው። ምክንያቱም ሴት ልጅ ጎዳና ላይ ብትወጣ ብትቸገር ብዙ ነገር እንደሚደርስባት ስለምናውቅ ሴት ልጅ ትደግ እና አህሙዬ በርታልን። ጀግና፣ የይቅርታ ልብ ያለው ሰው ጀግና ነው እላለሁ። ቻው ቻው ብያለሁ። Like like አድርጉኝ፣ subscribe አድርጉኝ።